ቁጥር 1 ጀምሮ እንደዚህ ይላል። እግዚአብሔር ታላቅ ሰሌዳውን ወስደህ ምርኮ ፈጠነ ብዝበዛ ቸኮለ ብለህ በሰው ፊደል ጻፍበት ይላል። ምርኳችን ይፈጥናል፣ ብዝበዛችን ደግሞ ይቸኩላል።
አሜን።
ኢየሱስ ጌታ ነው።
አሜን።
እግዚአብሔር ድሃውን ባለጠጋ ያደርጋል። ኢየሱስ ጌታ ነው። መንግሥተ ሰማያት እጅግ ቀርባለችና ንስሐ ግቡ።
አሜን።
ኢየሱስ ጌታ ነው።
አሜን።
እንደምን ውላችኋል? ሰላም ለእናንተ ይሁን። የአገሬ ልጆች፣ የጌታ ኢየሱስ ክርስቶስ ቸርነት ምሕረት ለሁላችሁ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ሕያው ነው። መዳን በክርስቶስ ኢየሱስ ብቻ ነው። እንግዲህ ዛሬ ቀን 9 ነው፣ ሶስተኛ ወር 2013። በዚህ ቀን ላይ ትንቢተ ኢሳይያስ ምዕራፍ 5፣ 6፣ 7፣ 8ን ለጆሮአችሁ ስናበስር ደስታ ይሰማናል። ሐዋርያው ቅዱስ ጳውሎስ እንደተናገረ እኛም እንዲሁ እንላለን፣ ከሁሉ አስቀድማችሁ ለነገሥታት፣ ለመኳንንት፣ ለሹማምንት፣ ለአገር ጸልዩ ይላል እና በኢየሱስ ስም ስለ ሀገራችን እጸልያለሁ። ሀገራችን ላይ ያለ ደም አፍሳሽ ዲያብሎስ ስራው የፈረሰ ይሁን። በጌታ በኢየሱስ ስም ስራው የፈረሰ ይሁን። ሀገራችን በኢየሱስ ሰላም የተጠበቀች፣ በኢየሱስ ደስታ የተሞላች ትሁን። ስለ ሁሉ እንጸልያለን። እግዚአብሔር ምሕረቱ በምድራችን ላይ ያደርግ። የሟቹን ሞት የማይወድ፣ የጠፊውን ጥፋት የማይወድ፣ ጦርነትን እስከ ምድር ዳርቻ የሚሽር የእግዚአብሔር ክንድ በምድሪቱ ላይ ይነሳል አለው። ኢየሱስ መድኃኔዓለም ጌታ ነው። ክብር ለስሙ ይሁን። እንግዲህ ከምዕራፍ 5 የመጀመሪያው አንደኛው ሐሳቤን እናገራለሁ። በዙሪያው ቆፈርኩ፣ ድንጋዮቹንም ለቅሞ አወጣ፣ ምርጥ የሆነውንም ሐረግ ተከለ። በመካከሉም ግንብን ሰራ፣ ደግሞ መጥመቂያን ጉድጓድ ማሰ፣ ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጤን አፈራ። እኛ አሁንም በኢትዮጵያ ላይ የምንጠብቀው መራራን ነገር ሳይሆን ጣፋጭን ነገር እንጠብቃለን። ፍቅር እየተዘራ ነው። ይቅርታ እየተዘራ ነው። ምህረት እየተዘራ ነው። ለዚህ መልሱ ቀጥታ ፍቅር እንዲሆን፣ ምህረት፣ ይቅርታ እንዲሆን ለሀገራችን አንደኛ መልእክታችንን እናስተላልፋለን። ሆምጣጤ አታፍሪ ኢትዮጵያ ሆይ፣ ድንጋዩ ተለቅሟል፣ ክፋት ተለቅሟል፣ ብሔርተኝነት ተለቅሟል፣ አድመኝነት ተለቅሟል፣ ተንኮል፣ ጥላቻ ተነቅሏል። ስለዚህ የምንጠብቀው ፍሬው ምንድን ነው? መራራ ሳይሆን ጣፋጭ ነው። አንደኛ መልእክቴ ነው። ሁለተኛው መልእክቴን ምዕራፍ 6 ቁጥር 1 ጀምሮ እስከ 7 ያለውን በሁለተኛ መልእክት አድርጌ ይዝላችኋል። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቷል። ሱራፌልም ከእርሱ በላይ ቆመው ነበረ። ለእያንዳንዱም ስድስት ክንፍ ነበረው። በሁለትም ክንፍ ፊቱን ይሸፍኑ ነበር። አንዱ ለአንዱ ምን እያለ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ይጮኹ ነበር። የመድረኩም መሰረት ከጮኺው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላው። እኔም ከንፈሮቼ የረከሱ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሥ እግዚአብሔርን ስላዩ ጠፍቻለሁ፣ ወየውልኝ አልኩኝ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደውን ፍም ነበረ። አፌንም ዳሰሳትና እነሆ ይህ ከንፈሮችን ነክቷልና በደል ካንተ ተወገደ፣ ኃጢአትም ተሰረየ አለኝ። ቁጥር 8ን ጨምርላችኋለሁ። የጌታም ድምፅ ማንን እልካለሁ፣ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩት። እርሱም ሂድ ሂድ፣ ይህንን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው። በዓይኖቻቸውም እንዳያዩ በጆሮቻቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈውሳቸው የዚህ ሕዝብ ልብ አደንድኗል፣ ጆሮቻቸው አደንቁሯል፣ ዓይኖቻቸውም ጨፍኗል አለኝ። ቁጥር 11 እኔም ጌታዬ ሆይ እስከ መቼ ድረስ ነው አልሁት። እርሱም መልሶ እንዲህ አለኝ አለም ከከተሞች የሚኖርባቸው አጥተዋል። እስኪፈርሱም ድረስ ቤቶቻቸውም ቤቶች አልባም እስኪሆኑ ድረስ ምድርም ፈጽሞ ባድማ እስክትቀር ድረስ እግዚአብሔር ሰዎችን እስኪያስቀር ድረስ በምድርም መካከል ውድማ መሬት እስኪበዛ ድረስ ነው። በእርሷም ዘንድ አስረኛው እጅ ቀርቷል። እንደ ሆነ እርሱም ደግሞ ይቃጠላል። በተቆረጠውም ጊዜ ጉርጆችም እንደቀሩ እንደ ግራርም እንደ ኮበም ዛፍ ሆነው ጉቶውም የተቀደሰ ዘር ይሆናል ይላል። አያችሁ፣ ንጉሥ ዖዝያ በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋኑ ላይ ተቀምጦ ነቢዩ ኢሳይያስ እግዚአብሔርን ተመለከተ። ከዛ ምን አለ? ወየው ጠፋው አለ። አያጠፋም አጠፋም አለው። ከንፈሩን ቀደሰ፣ ቅዱስ አደረገው። ከቅዱሳኑም አንዱ ኪሩቤል እየበረረ መጥቶ ከንፈሩን ነክቶ ዳሰሰው ይላል። ስለዚህ በሶስተኛ ደረጃ በዚህ ዘመን ማን ነው ለወንጌል የሚላክ? ማን ነው ለወንጌል የሚወጣ? እኔ ነኝ የሚል የኢየሱስ ወዳጅ ዛሬ ነገ አትበሉ፣ ጨርቄን ማቄን አትበሉ፣ ውጡና ለፍጥረት ኢየሱስን ስበኩ። ሁለተኛ መልእክቴ ነው። ሶስተኛ መልእክቴ ምዕራፍ 7 ቁጥር 14 ላይ እንደዚህ ይላል። ስለዚህም ጌታ ራሱ ምልክትን ይሰጣቸዋል። ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ኢየሱስ መድኃኔዓለም ጌታ ነው። አያችሁ፣ በሶስተኛ ደረጃ ድንግል መጸነሷ እውን ሆኖ ተገልጦ ለኛ መድኃኒት ኢየሱስ ክርስቶስ ተወልዷል። ይህንን ከ600 ዓመት በፊት በመንፈስ መገለጥ በኪሩቤል የተቀመጠውን ያየ ኢሳይያስ ድንግል መጸነሷን ተመልክቶ ተንብዮልን ቁጭ አደረገ። ስለዚህ ከድንግል የተጸነሰው እውነተኛ ሕይወት ነው። ሶስተኛ መልእክቴ ነው። አራተኛ መልእክቴ እዚሁ ጋር ምን ይላል? ስሙንም አማኑኤል ይሉታል። አማኑኤል ማለት እግዚአብሔር ከሰው ልጆች ጋር መሆን ማለት ነው፣ ሲሆን ማለት ነው። ስለዚህ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማንም አይቃወመንም። አራተኛ መልእክቴ ነው። አምስተኛውና የመጨረሻው መልእክቴን ዝቅ ብለን ተንበርክከን እናነብላችኋለሁ። ምዕራፍ 8 ቁጥር 1 ላይ እንደዚህ ይላል፣ እግዚአብሔርም ታላቅ ሰሌዳ ወስደህ ምርኮ ፈጠነ ብዝበዛም ቸኮለ ብለህ በሰው ፊደል ጻፍበት። አያችሁ፣ ምርኮ ቸኮለ ብዝበዛ ፈጠነ ብላችሁ ጻፍ ጻፍ ብሎ ነብዩ ኢሳይያስ ነገረ። አሁንም ምርኮ ይፈጥናል፣ ብዝበዛውም ይቸኩላል። ጣዖታት፣ ከንቱ የሆኑ ነገሮች፣ ምድሪቱን የሚያምሱ ብሔርተኝነት፣ ከንቱ አስተሳሰብ፣ ከንቱ አመለካከት፣ በቀለኝነት፣ ቂመኝነት በኢየሱስ ስም በፍጥነት ከምድሪቱ ላይ የተራገፈ ይሁን። ምርኮ ቸኩሏል፣ ብዝበዛ ፈጥኗል። አምስተኛ መልእክቴ ነው። ኢየሱስ ያድናል። ለጌታ ለኢየሱስ ክብር ይሁንለት።
አዎ፣ ኢየሱስ ክርስቶስ ያድናል። መዳን ያለው በክርስቶስ ኢየሱስ ብቻ ነው። ከሰማይ ሰማያት የወረደው ከብፅዕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ብቸኛ አዳኝ ነው። እኛ ግን የተሰቀለውን የሞተውን ኢየሱስ ክርስቶስን እንሰብከዋለን። ኢየሱስ ክርስቶስ ያድናል። ስለዚህ ዛሬም ቢሆን እግዚአብሔር ከኛ ጋር ነው። ማንም አይቃወመንም። ወንጌሉን ይዘን ስንወጣ እግዚአብሔር ከኛ ጋር ነው። ስለዚህ ማንም አይቃወመንም። ኢየሱስ ክርስቶስ ያድናል። መዳን በክርስቶስ ኢየሱስ ነው። ወንጌል ያሸንፋል።
መዳን በኢየሱስ ክርስቶስ ብቻ ነው። እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው። እኛ ስለሱ በዚህ ቆመን ስለሱ እናወራለን። ስለ ራሳችን የምናወራው ምንም ታሪክ የለንም። አንድ ባለ ታሪክ አለ። ስለ ሰው ልጆች ሁሉ ራሱን አሳልፎ የሰጠ፣ ለእኛ የሞተልን፣ ሞታችንን የሞተልን፣ ውርደታችንን የወሰደልን፣ ስድባችንን የተቀበለልን፣ እሱ ዝቅ ብሎ እኛን ከፍ ያደረገን መድኃኔዓለም ነው። ኢየሱስ ይወዳችኋል ወዳጆቼ፣ ዋጋ ተከፍሎላችኋል። ክርስቶስ ኢየሱስ በመስቀል ላይ ክቡር የሆነውን ደም በማፍሰስ ዋጋ ከፍሎላችኋል። የኃጢአት ዕዳችሁ ተሰርዮላችኋል። ክርስቶስ ኢየሱስን በማመን ብቻ መዳን ይቻላል። ለማመን ምንም አያስፈልግም። ክርስቶስ የሰራውን ስራ አምኖ መቀበል ብቻ ነው። ሮሜ 10:9 ላይ እንደዚህ ይላል፣ ኢየሱስ ጌታ እንደሆነ እግዚአብሔር ከሙታን መካከል እንዳስነሳው በልብህ አምነህ በአፍህ ስትመሰክር ትድናለህ ይላል። ለመዳን የሚያስፈልገው ክርስቶስ የሰራውን ስራ አምኖ መቀበል ነው። እውነት እውነት እነግራችኋለሁ መንግሥተ ሰማያት እጅግ ቀርባለች። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ወንድሜ ተዘጋጅተሃል፣ እህቴ ተዘጋጅተሻል ብዬ ዛሬ እጠይቅሻለሁ። መዘጋጀት ማለት በእርሱ ማመን ማለት ነው። ክርስቶስ ኢየሱስን የሚያምን ሰው ለዘላለም ከክርስቶስ ጋር ይኖራል። ኃጢአታችሁ ኢየሱስ ይወዳችኋል። ኢሳይያስ ሲናገር እንደዚህ አለ፣ አንደበታቸው በረከሱ ሰዎች መካከል የተገኘሁት እኔም አንደበቴ የረከሰብኝ አለ። የረከሰባችሁ አንደበት መቀደስ የሚችለው በክርስቶስ ኢየሱስ ብቻ ነው። እውነት እነግራችኋለሁ፣ ኑ ወደ ኢየሱስ። ኢየሱስ ነፃ ያወጣችኋል። ኢየሱስ ያድናል። እኛ ለዚህ ጌታ ተንበርክከን ለእሱ ክብርን እንሰጣለን። የተንበረከክነው ለማንም አይደለም፣ ለክርስቶስ ኢየሱስ ነው። ኢየሱስ ያድናል። ወዳጆቼ በሩ እንዳይዘጋባችሁ። አንድ ቀን ይህ ነገር ሁሉ ይጠቀለላል። ምድር አንድ ቀን ሁሉ ነገር የሚቆምበት ጊዜ ይመጣል። ያኔ ሲመጣ በሩ እንዳይዘጋባችሁ። እውነት እነግራችኋለሁ፣ ዛሬ ቀን ሳለ በክርስቶስ ኢየሱስ እመኑ፣ በወንጌል እመኑ፣ ትድናላችሁ። ኢየሱስ ያድናል። መዳን በኢየሱስ ክርስቶስ ብቻ ነው። ኢየሱስ ይወዳችኋል። ለዚህ ጌታ እናጨበጭብለታለን።